ተኳሽ ያስጠጋል።
12 ራያ ቆቦ ገብታችኋል። ምን ተሰማ ሁሴን አብዱ?
ራያ ቆቦ
እስኪ በትላንትናው ዕለት ራያ ቆቦ ገብታችኋል። ምን ተሰማ ሁሴን አብዱ?
ራያ ቆቦ መግባታችን በጣም ደስ ብሎናል። በጣም ደስ ብሎናል። ያው ቀጣይም ይቀጥላል ድላችን። ዞሮ ዞሮ ባለንበት ቦታ ላይ አሁን በጣም ደስተኛ ነው እና ያለንበት ቦታ በጣም ደስ የሚል ነው። ሳንል በፊት ድላችን እንደቀጠለ ነው፣ ይቀጥላልም።
ስለዚህ አጀማመሩ ቆንጆ ነው።
በጣም አጀማመሩ ደስ የሚል ነው። በዚሁ ይቀጥላል።
መልካም። እስኪ ለሌሎችስ እንዴት አገኘው አንተ?
ወሎ ፋኖ እኔ ከጠበኩት በላይ ነው። መጀመሪያ ልገናኝ ወደዚህ ሳስብ ባለሽርጡ ልቀላቀል ብዬ ደውዬ በስልክ ራሴ ስገናኝ እንደዚህ እኔ ያጠነክራል ብዬ አላሰብኩ ነበር። ግን አሁን ወሎ ፋኖ እኔ ካሰብኩትና እኔ ከአንተ ካልኩት በላይ ነው ሆኖ ያገኘሁት። ቢያንስ ከወልዲያ እዚህ ድረስ ሳይመጣ ራሱ ሌሎች በመኪና ሲመጡ ሴት ወንድ ሳይል በእግር ተጉዞ ቆቦ ነው የገባው። ይሄ አንድ ብቃቱ እያሰሰ ወታደር እያሰሰ በእግሩ ምን የመሄድ የሱ ስራ ነው። ይሄን በሚገባ ተዋጥቷል። በጣም ደስ የሚል ነው። በዚሁ መቀጠል አለበት። ሌሎች ክፍሎች ወደዚህ እንዲቀላቀሉ በጣም መንትን ጠይቃቸዋለሁ። ምክንያቱም ወሎ ፋኖ የግድ ያስፈልጋል። እንደ ወሎነታችን እንደ እንትንም ተደራጅተን መዘጋጀት ብንደራጅ ነው እዚህ ደረጃ የደረስነው። የወንድሞቻችን መስዋዕትነት ሜዳ ላይ አልቀረም። የወንድሞቻችን መስዋዕትነት ሜዳ ላይ አልቀረም። የእነሱ መስዋዕትነት ነው ይሄን ለዚህ ለድል ያበቃል። እነሱ ሞቱ፣ መስዋዕትነት ከፈሉ ሀገራቸው። በእነሱ ደም እኛ ደግሞ እንደሰናል።
ሁሴን አብዱ፣ ዙሮ ዙሮ አሁን ያገኘንህ ያው ምሽግ አድራችሁ ከጓዶች ጋር እዚህ ነው። ሌሎች ደግሞ በርካታ ሚዲያዎች ሌላ አካባቢ በሌላ ፋኖ አደረጃጀት እንደገባህ አድርገውም የዘገቡም አሉ። እስኪ የወሎ ፋኖ እንዴት አገኘው?
እሺ፣ እኛ ከመጀመሪያ ምሽግ ዛሬ ምሽግ አደር ነው። ጓደኞች ብዙ ነበሩን። ታች በባቡሩ እንግዲህ ሄደን አደር ነው። ጥሩ ነው። የቦታ አያያዛችንም ዲሲፕሊንም ጥሩ ነው። መሆንም ያለበት ወታደር በሄደበት ዲሲፕሊን ነው። ዋናው ለድል የሚያመጣ ዲሲፕሊንና መፋቀር ነው። ስለዚህ በዚህ ላይ ደህና እንትን ብለን መጥተናል። አሁን ወደ ሌላ ፋኖ ተቀላቀለ። እኔ ምናልባት መጀመሪያም ከዚህ ከወጣሁኝ፣ ከልዩ ኃይል ከወጣሁኝ በኋላ የነበርኩበት ክፍል እኔ ወሎ ላይ አንድ ፋኖ እንዳለ ነበር የማውቀው። የወሎ ፋኖ የሚባል ነው የማውቀው። ጥያቄም በእንትን ደረጃ የጠየኩት አልሞቱም አሉ። እኔ የኔ አማራ በሙሉ የወሎ ፋኖ ቀላቀላለሁ ባለሽርጥ ነው። በሐሰን ከረሙ የሚመራውን ጦር በእነሱ እቀላቀላለሁኝ ጠይቁልኝ ብዬ በስልክ ጠይቄ ነው ወደዚህ የመጣሁት። ሌሎች ወደኛ ገብቷል፣ ወደዚህ ገብቷል። ይሄ የአማራነት የወሎዬነት ስሜት አይደለም። ምክንያቱም እኛ እንደ ሀገር ነው የምናስበው፣ እንደ ሰፈር አናስበው። ሰሜን ወሎና ደቡብ ወሎ ነው። ከቻለ መደመር ነው፣ ካልቻለ ደግሞ እንደዚህ ያልገባውን ሰውዬ ገብቷል ቢለው ጥሩ አይመስለኝም።
እስኪ አሁን ዋናው ነገር መታገሉ ነውና አሁን ወሎ ፋኖ የሚያታግል ድርጅት ሆኖ አግኝተዋን ተቋምነቱ እንዴት አገኘው?
የወሎ ፋኖ በጣም ነው የሚያታግለው። ፍቅር አለ። ፍቅራችን ደግሞ የግድ ሰው ፍቅር ካለ ወታደር ቤት ትግል ይጣፍጣል። መስዋዕትነት መክፈል አለ። መስዋዕትነትን የከፈለን ጓደኞች ትረሳለህ። በምን ነው የምትረሳው? በፍቅር በድል ላይ ስትሄድ ወንድሞቻችንን አተናል። ጀግና ጀግና ወጣቶች በእነሱ ደም እዚህ ከአላሀበር አንስተን ወንዝ አንስተን እዚህ ድረስ በእነሱ ደም ነው የመጣነው በደስታ። ሌሎች በመኪና እየጨፈሩ ሲያልፉን ደከመን ሰለቸን ሳንል በእግራችን አሳ እያደረገ ነው የመጣነው። ታቹን ወርዶ ሰው በጤፍ ውስጥ አሳ እያደረገ እንትን እያደረገ ነው የመጣው። ይሄ አንድ ነገር ነው። ስለዚህ ወታደር ሆነህ ብዙ ነገሮችን ታሳልፋለህ። ብዙ እንትኖች አሉ፣ ድካም አለ፣ የእግር መላላጥ አለ፣ ብዙ ነገሮች አሉ። ይሄንን ተቋቁመን ነው አገርን አገር ለምናደርግ የምንችለው።
አንተ ራሱ ጫማ የለህም ነበር፣ ራሱ በነጠላ ጫማ ነው የገባኸው ሁሴን። እና እንዴት ነበር ጉዞው? ያው መቼም በነጠላ ጫማ እንግዲህ ወደ 40 ኪሎ ሜትር ነው በእግራችሁ የመጣችሁት። ለዛውም አሰሳ አለ፣ ወደ ጫካ መግባት አለና እንዴት ነበረ ጉዞ?
ጉዞ በጣም አሪፍ ነው። ምክንያቱም እኛ የእግራችን መላላጥ ብቻ ሳይሆን ማሰብ የነበረብን ያሰብነው የዛስ በሰዓቱ ላይ ጠላትን ቤት አለ ቤት ሄዴ ቤት የመከተል ነው። ጫማችንንም በጣም ስበት ላይ ሲያቃጥል ጫማችንን አውጥተን በእጃችን እያዝን ይመጣል። ስሜቱ ባዶአችንን ነን ብለን እንትን ያለበት ምክንያት የለንም። ምክንያቱም ጠላትን እያባረርን እስከሆነ ድረስ አንበገርም።
አንበገርም ነው።
ጠላትን የግድ አባረን የመያዝ እንትን ስላለብን በጣም ደስ የሚል ነው። እግሬ ደህና ከሆነ ጫማ አግደን ባዶአችንን አባቶቻችን እኮ ከዚህ ከሰንትና ድረስ የተዋጉት ባዶአቸውን ባዶ እግራቸውን የተዋጉት ጎራዴ ይዘው ጦር ይዘው። ስለዚህ እኛም ለሀገራችን ቀጣይ እስከ መስዋዕትነት ለመክፈል ዝግጁ ነን። የወሎ ፋኖ በአጠቃላይ ዝግጁ ነው።
በጣም እሺ፣ እናመሰግናለን። እስኪ ለሌሎች አሁን ብዙ አሉ መታገያ መንገድ ያጡ፣ መንገዱ የጠፋባቸው እና ለነዛ አካላት ወሎ ፋኖ እንዲቀላቀሉ ምን መልእክት ታስተላልፋለህ?
አይ፣ እኔ ለእነዚህ ሰዎች የማስተላልፈው ምናልባት አሁን በገርባ በደጋን ከተማ የነበሩ ወጣቶች ተደራጅተው ፋኖ ነን ብለው ተዘጋጅተው የነበሩት ነበሩ። በፊት ትጥቅ ያላቸው፣ ሙሉ ትጥቅ ያላቸው የተዘጋጁ አሉ። አሁን እኔ ልመጣ ስለ ራሱ እዚህ እንትን ያለህ እያሉኝ ሲሉ የነበሩ ልጆች አሉ። አሁንም ይሄንን ቪዲዮ እናንተን ካዩ በኋላ ተዘጋጅተው ሄደን ለመውሰድ እኛ አለን። ምክንያቱም እኛ ተደራጅተን ሀገራችንን ካልጠበቅን ማንም አይጠብቅልንም። ወሎ በተደጋጋሚ የተጠቃ ነው። በተደጋጋሚ ወሎ ላይ ህወሓት ሊፈነጭበት አይችልም። መስዋዕትነት መክፈል አለብን። እያየነው ነው መደረግ ያለው ጎብዬ ላይ ያደረገውን እያየን ነው እንትን ህወሓት። ከዚህ ውጭ ይሄ አሸባሪ ኃይል በእኛ ላይ ሊፈነጭብን አይችልም። እኛም ወንድ ነን። ወንድ ልጅ ደግሞ ቤቱን ዘግቶ እንትን ብሎ ራሱን ይከላከላል። ስለዚህ በወሎ ፋኖን ለመቀላቀል የሚያስብ ማንኛውም ወጣት ሊዘጋጅበትና ሊቀላቀል ይገባዋል። ህብረተሰቡ በተጨባጭ በዛ ያሉ ባለሀብቶች እኔ ትናንትና ጀምሮ አሁን ትናንት እዛ እንትን ካለበት ሄጄ ደውያለሁ። ጠዋትም ብዙ ነገሮች ያሉ ነገር አለ።
አርበኛ ኢማም አሸብርና አርበኛ በላይ እያሱን ነው እንግዲህ መጀመሪያ ያገኘው። እንግዲህ መጀመሪያ እንዳገኘሃቸው እነዚህን አባቶች ምን ተሰማህ?
እኔ በጣም ነው ደስ ያለኝ። ቢያንስ እኒህ ሰዎች አባቶቻችን ይሆናሉ ለኛ። እንደነሱ እንደኛ ያለ ወጣት፣ ከኛ በላይ አጠገብ በታች ያለ ወጣት በየሰፈሩ ጫት እየቃመ ነው። በየሰፈሩ ቡና እያማጣ ነው ተሰብስቦ በየሰፈሩ ሱሪውን ዝቅ አድርጎ እንትን እያለ ነው። ይሄ ሽማግሌዎች አንበገርም፣ አሁንም ሀገራችንን አናዋርድም እኛ ካልሞት ብለው መስዋዕትነት ሊከፍሉ እዚህ ድረስ የመጡ ሽማግሌዎች አሉ። ይሄ በጣም በጣም ወንድ ልጅ ለሆነ ሰው ሞራል ነው። ስለዚህ አሁንም እነዚህ ሰዎች አላህ ያቆይልን ነው የምለው እኔ። በጥቅሉ አላህ ያቆይልን። ምክንያቱም ለኛ አባቶቻችን ለኛ ብዙ ምክር ያላቸው ናቸው። እኔ እነሱ መጥቼ ካየሁ በኋላ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። ለነሱ ያሉበት ትግል ለኔም ትግል ነው። ስለዚህ እኒህ ሰዎች ለኛ በጣም በጣም የሚያስፈልጉን እንትኖቻችን ናቸውና አክብሮት ይስጥልኝ።